ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ከማለዳው 2 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ አረቡ ሀገራት በተለይም ሱዳንና ግብጽን ትኩረት አድርጎ ከወደ ሀገራቱ የወጡ ዘገባዎችን፣ የተጻፉ ጽሁፎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 እና በ0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶችን መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በዌብሳይታችን www.awashfm.net ላይ ልታደምጡና ልትከታተሉ ትችላላችሁ። እንዲሁም ደግሞ የዩቲዩብ፣ የፌስቡክና የቴሌግራም አማራጮችም አሉን። አዋሽ ኤፍኤም 90.7 ብላችሁ ብትቀላቀሉን ፕሮግራሞቻችንን በሙሉ ማግኘት ትችላላችሁ ማለት ነው። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። ቴክኒኩን ስንታየሁ ለማ ይቆጣጠራል። አብራችሁን ቆዩ። ኡመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ።
ሁሉ ሰላም?
አለን አለን።
እሺ፣ የዛሬ መወያያ ርዕሰ ጉዳዮች አስታውስ።
እሺ፣ አመሰግናለሁ። እንግዲህ ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን የተገኙ የተለያዩ መረጃዎች አሉ። ዛሬም በዚሁ በቀጠናችን ጉዳይ ትኩረት የሚያደርጉና በኢትዮጵያ ህዳሴ ግድብ ዙሪያ እና በአባይ ፖለቲካ ላይ ያነጣጠሩ የተለያዩ ርዕሰ ጉዳዮች ናቸው ያሉን። ዛሬ እንግዲህ ጳጉሜ 2 ነው 2014። እንግዲህ ይሄ አሮጌው ዓመት ተጠናቆ አዲስ ዓመት ሊመጣ ወደ 3 ቀን አካባቢ ነው የቀረን ማለት ነው። እንግዲህ 2014 ሙሉ ስለ ኢትዮጵያ ህዳሴ ግድብ እና ስለ ቀጣናው ከግብጽና ከሱዳን አካባቢ እየተነሱ ያሉ የተለያዩ መረጃዎችን፣ በጣም በርከት ያሉ መረጃዎችን ወደ አድማጮቻችን ስናደርስ ቆይተን አሁን 2014 መገባደጃ ላይ ነው ያለነው ማለት ነው። እንግዲህ ዛሬ እና የሚቀጥለው ሰኞ አካባቢ አዲስ ዓመት ነው የሚሆነው ማለት ነው። ስለዚህ በአዲስ ዓመት ነው የምንገናኘው ከአድማጮቻችን ጋር። እንግዲህ ከዚህ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ ዛሬም ሱዳንና ግብጽ አካባቢ ሳይሰለቹ እና ሳይደክሙ የተለያዩ መረጃዎችና ጽሁፎችን እየጻፉ ይገኛሉ። ምሁራኖቻቸው፣ ፖለቲከኞቻቸው እና የሚዲያ ባለሙያዎች በሙሉ ስለ ኢትዮጵያ ህዳሴ ግድብ ሁሌም ይጽፋሉ፣ ሁሌም የተለያዩ መረጃዎችን እያሰራጩ ነው የሚገኙት ማለት ነው። እንግዲህ ከዚህ ብዙ ጊዜ ግብጾችና ሱዳኖች የሚያነሱት የኢትዮጵያ ህዳሴ ግድብን ጉዳይ ስናነሳ ግብጾች የሚያነሱት አንድ ጉዳይ አለ። በተለይ ደግሞ ከቴክኒክ ችግር ጋር ተያይዞ የኢትዮጵያ ህዳሴ ግድብ የቴክኒክ ችግር እየተስተዋለበት ነው፣ ግንቡ አካባቢ የተለያዩ መሰነጣጠቆች እየታዩ ነው ሲሉም ለጸጥታው ምክር ቤት ሳይቀር ደብዳቤ እንዳስገቡ እናስታውሳለን፣ ግብጾች ማለት ነው። ከዚህ ጋር ተያይዞ እንግዲህ የኢትዮጵያ አምባሳደር ከዚሁ ጋር በተያያዘ ያሉት የሰጡት መረጃ አለ ለስፑትኒክ። ይሄንን ጉዳይ ወደ አድማጮቻችን የምናደርስ ነው የሚሆነው ማለት ነው። ሌላውም ከኢትዮጵያ ተዋሕዶ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተውጣጡ የተለያዩ የልኡካን ቡድኖች ወደ ግብጽ መሄዳቸውን የሚያሳይ መረጃ አግኝቻለሁ። እዛ ሲደርሱ ደግሞ የተደረገላቸውን አቀባበል እና በምን ጉዳይ ላይ ትኩረት አድርገው እንደተነጋገሩ እና ደግሞ የግብፁ ጳጳስ አቡነ ተዋድሮስ የሚባሉት፣ ያው እሳቸው ናቸው ለረጅም ዓመት ያሉት። አቡነ ተዋድሮስ ደግሞ ያደረጉት ንግግር ምን ይመስል ነበረ? ከኢትዮጵያ ህዳሴ ግድብ ጋርስ ምን አይነት ንግግር አደረጉ? ስለ ኢትዮጵያ ያላቸው አመለካከትስ ለልኡካን ቡድኑ በምን አይነት መንገድ ነው የገለጹላቸው የሚለውን ጉዳይ እንመለከተዋለን። ይህንን በነገራችን ላይ ቆም እያልን አንዳንድ ነገሮችንም አብረን የምናነሳ ነው የሚሆነው። ምክንያቱም የግብጽ አካባቢ ተለይተው የኦርቶዶክስ አባቶቻችንን ብቻ ትኩረት አድርገው ስለ ኢትዮጵያ ህዳሴ ግድብ የሚነጋገሩበት ነገር አለ ከጥንት ጀምሮ ማለት ነው። ግብጾች ጳጳስ በሚሾሙበት ጊዜ በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስከ ቅርብ ጊዜ ድረስ ጳጳስ ተሹሞልን የሚመጣው ከግብጽ ነበረ። ስለዚህ እነዚህ ተሹሞ የሚመጡት የግብጽ ጳጳሳት ግን really የሃይማኖት አባቶች ብቻ ነበሩ ነው ወይስ ፖለቲከኞች ነበሩ፣ ሰላዮች ነበሩ፣ የውሃ expert ኦችም ነበሩ እና ሌሎች ሌሎች even በኢትዮጵያ የውስጥ ጉዳይ ላይ ከፍተኛ ጥናት ለማድረግ የሚመጡ አባቶች እንደነበሩም የተለያዩ መረጃዎችን ግልጽ አድርጎ ማሳየት ይቻላል። ስለዚህ በዚህ ጉዳይ ላይ እንግዲህ ምን ማለት እንደሆነ በአሁኑ ሰዓት እንመለከተዋለን። ሌላው ግብጽ በኢትዮጵያ ህዳሴ ግድብ ላይ የተለያዩ ዛቻዎችንና ፉከራዎችን ስታደርግ እንደነበረም እናውቃለን። ኢትዮጵያ ህዳሴ ግድብ መመታት አለበት፣ የኢትዮጵያ ህዳሴ ግድብ ዓለም አቀፍ ጫና እንዲደረግበት ብዙ አይነት ጫናዎችን ሲያደርጉ እንደነበረም እናስታውሳለን። እና ሌሎች ሌሎች በጣም በርካታ በሺዎች የሚቆጠሩ የዛቻ አይነቶች፣ በሺዎች የሚቆጠሩ የፉከራ አይነቶችን ከ2011 ጀምሮ ከግብጽ ሚዲያዎችና ከግብጽ ባለስልጣናት ሲወጡ የነበሩ መረጃዎች አሉ። ዛሬ ደግሞ እንግዲህ ግብጽ በኢትዮጵያ ህዳሴ ግድብ ዙሪያ አሁን የሰጡት አንድ ነገር አለ። በእርግጥ የግብጽ ኦፊሴላዊ የሆኑ ባለስልጣናት አይደሉም፣ ግን ግብፃውያን ምን አይነት አመለካከት አላቸው፣ አሁንም ያላቸው የተንሸዋረረ አመለካከት ምን ይመስላል የሚለውን እንመለከተዋለን። ሌላው ከዚህ ከሱዳን የውስጥ ጉዳይ ጋር በተያያዘና እንዲሁም ከኢትዮ ሱዳን የድንበር ግጭት ጋር በተያያዘ አንዳንድ ትኩስ የሆኑ መረጃዎች አሉ። እነዚህ ትኩስ መረጃዎች ደግሞ የኢትዮጵያ መንግስት አሁንም ለመከላከያ ሰራዊትም የሚጠቅሙ ለሌሎች አካላትም የሚጠቅሙ መረጃዎች ናቸው። ስለዚህ እነዚህንም እናያለን ማለት ነው። እንግዲህ ተጨማሪ ነገሮችም አሉን እና እንግዲህ በአጠቃላይ ዛሬ ወደ አምስት የሚደርሱ ጉዳዮች ላይ ነው ትኩረት አድርገን የምንነጋገረው፣ የአረብ ሚዲያዎችን መሰረት አድርገን ማለት ነው። የመጀመሪያው የሱዳንና የግብፅን ስጋት ለመቅረፍ በሩሲያ በኩል ልንመጣ እንችላለን ሲሉ በሩሲያ የኢትዮጵያ አምባሳደር መናገራቸውን ተከትሎ መረጃዎች እናደርሳለን። ሌላው ሁለተኛው አባይ አባታችን ምድሩ እናታችን ናት፣ ለውሃ ደህንነትም ጸሎት እናደርጋለን ሲሉ የግብጽ ጳጳስ የተናገሩት ነገር አለ። እሱንም እንመለከታለን። ሌላው ሶስተኛው ግብጽ በኢትዮጵያ ህዳሴ ግድብ ላይ ወታደራዊ እርምጃ ያልወሰደችው ለምንድን ነው የሚል አንድ ጽሁፍ አግኝቼ እሱንም ይዤው መጥቻለሁ እና ሌሎች ከዚህ ከኢትዮ ሱዳን የድንበር ጉዳይ ጋር የተያያዙ እና ሌሎች ተጨማሪ መረጃዎችም አሉን። እንግዲህ አድማጮቻችን እስከ 3 ሰዓት ድረስ አብሮን የሚቆዩ ከሆነ እነዚህን መረጃዎች አብሮ የሚያገኙ ነው የሚሆነው።
ጥሩ፣ ወደ መጀመሪያው ርዕሰ ጉዳይ ነው የምናልፈው። የሱዳንና የግብፅን ስጋት ለመቅረፍ በሩሲያ በኩል ልንመጣ እንችላለን ሲሉ በሩሲያ የኢትዮጵያ አምባሳደር ተናገሩ። ወደዛ መረጃ እንለፍ።
እሺ፣ ከአባይ ወንዝ ጋር በተያያዘ የግብፅንና የሱዳንን ስጋት ለመቅረፍ በሩሲያ በኩል ልንመጣ እንችላለን ሲሉ በሩሲያ የኢትዮጵያ አምባሳደር ተናገሩ ነው የሚለው። ይህንን አልመሻዱ ሱዳኒ የተባለው የሱዳኖች ጋዜጣ ነው የዘገበው። August 6 2022 ትናንት የተሰራ ዜና ነው። ግብጽና ሱዳን ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ያለባቸውን ስጋት ለማስወገድ ኢትዮጵያ በራሽያ በኩል ልትመጣ እንደምትችል በሩሲያ የኢትዮጵያ አምባሳደር አለማየሁ ተገኑ ተናገሩ ነው የሚለው። ግብጽና ሱዳን በተደጋጋሚ ስለ ቴክኒክ ስጋት ያነሳሉ። ሩሲያ ደግሞ ከዚህ ጋር በተያያዘ ችግር ካለ ለማስተካከልና ከጎናችን ለመቆም ቃል እየገባች ስለሆነ የሩሲያ ትብብር ወቅታዊ ነው ሲሉ ተናግረዋል ነው የሚለው። አምባሳደር አለማየሁ ተገኑ ለሩሲያው የዜና ወኪል ስፑትኒክ እንደገለጹት ከሆነ ሩሲያ በሳተላይት ቴክኖሎጂ የቀደመች ስለሆነ ግድቡን ቀን በቀን በመከታተልና መረጃ በመስጠቱ ረገድ ትተባበረን ዘንድ እንጠይቃለን ብለዋል አምባሳደሩ ነው የሚለው። እንደ አምባሳደር አለማየሁ ተገኑ ከሆነ የሚገርመው ይላሉ፣ የሚገርመው በኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት ሳቢያ ብዙ ችግር ይደርሳል ተብሎ የሐሰት ፕሮፓጋንዳ ቢሰራበትም ሙሌቱ ሲጠናቀቅ ግን ምንም የተፈጠረ ነገር አለመኖሩ ነው ብለዋል ነው የሚለው። ሌላው ግርም የሚለው ነገር ይላሉ አምባሳደሩ፣ ግርም የሚለው በኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት ሳቢያ ችግር ይደርሳል ተብሎ ሲጠበቅ በጎርፍ መጥለቅለቃቸውም ሌላ የሚገርም ጉዳይ ነው ሲሉ ለሩሲያ ስፑትኒክ ተናግረዋል ነው የሚለው መረጃው ማለት ነው። እንግዲህ መረጃው ይህን ይመስላል። ግን ከዚህ ጋር ተያይዞ በተለይ ደግሞ እዚህ መጨረሻ አንቀጽ ላይ የተነሳው ነገር ሁላችንም የሚያስገርመን ነገር ነው። የኢትዮጵያ ህዳሴ ግድብ የውሃ ድርሻችንን ይቀንስብናል፣ የውሃ ችግር ሊገጥመን ይችላል እያሉ ኢትዮጵያን ሲከሱ እንደነበሩ ይታወቃልና በተደጋጋሚ ይህን ነገር ይናገራሉ። ነገር ግን ግርም የሚለው ነገር የኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌት በሚፈለገው መጠን ውሃ ከያዝን በኋላ እንኳን ራሱ ጎርፍ አጥለቅልቋቸው ሱዳኖችን መድረሻ ሲያጡ ነው የተመለከትናቸውና የኢትዮጵያ ህዳሴ ግድብ እንኳን የነሱን የውሃ ድርሻ ሊቀንስ አይደለም፣ እንዲያውም ለሱዳኖች በተለይ ማለት ነው በጎርፍ አደጋ እንዳይጥለቀለቁ፣ የጎርፍ አደጋ እንዳይደርስባቸው ከፍተኛ ሚና እንዳለው እና እንደሚጠቅማቸው ያሳያል ማለት ነው። ስለዚህ እነሱ የሚናገሩት ነገር ብዙ ጊዜ ትክክል እንዳልሆነና እንዲያውም በራሳቸውም ላይ ራሱ ከፍተኛ ጥቅም እንዳለው እንኳን እያወቁት ነገር ግን ኢትዮጵያን ለመመቅኘት ብቻ የሚያነሱት አጀንዳና የሚያራግቡት ፕሮፓጋንዳ መሆኑን እሳቸውም አስምረው ተናግረዋል ማለት ነው ለስፑትኒክ። በነገራችን ላይ ለስፑትኒክ በሰጡት መረጃ ላይ እንግዲህ ሁሉም ሌሎች የሚዲያዎችም ያንን ተቀባብለው እየሰሩበት ነው። ለምሳሌ አልመሻዱ ሱዳኒ ከስፑትኒክ አገኘሁት ብሎ ነው መረጃውን የጠቀሰው ማለት ነው። ሌሎች የሱዳን ሚዲያዎችም ተደጋጋሚ ይህንን መረጃ ሲሰጡ ነበር።
እንግዲህ ሌላው ምንድን ነው? የሩሲያ በሳተላይት ቴክኖሎጂ የቀደመች ሀገር ስለሆነች ግድቡን ቀን በቀን በመከታተልና መረጃ በመስጠት ረገድ ተባበር ዘንድም እንጠይቃቸዋለን ብለዋል ነው የሚለው። እንግዲህ ከዚህ ከሳተላይት ጉዳይ ጋር በተያያዘ በነገራችን ላይ ዶክተር አባስ ሸራቂ በየቀኑ ከሳተላይት ባገኘሁት ምስል መሰረት እያሉ የሚለቁት መረጃ አለ። ስለዚህ እንዲያው እሳቸው እውነት ለመናገር ከዚህ ከሳተላይት የሚያገኙት መረጃ ትክክለኛ ከሆነ፣ የሚለጥፉት ፎቶም ትክክል ከሆነ ምስሉ፣ እኛ ምንም አይነት ወጪ ሳናወጣ ከሳቸው page ብቻ በመውሰድ የኢትዮጵያ ህዳሴ ግድብ የደረሰበትን የእድገት ደረጃ በቀላሉ ማየት ይቻላል የሚል ምልከታም ስላለኝ ነው። እንደው ማንንም መለመን ሳያስፈልገን፣ ሳተላይት ቴክኖሎጂም ሳያስፈልገን ዶክተር አባስ ሸራቂ አገኘኋቸው እያሉ የሚለጥፏቸው ምስሎች ብቻ በመጠቀም ብዙ ነገሮችን ማግኘት እንችላለን ለማለት ያህል ነው። ሌላው ግን ከዚህ ከግብጽና ሱዳን በተደጋጋሚ ስለ ቴክኒክ ስጋት ያነሳሉ። የኢትዮጵያ ህዳሴ ግድብ የቴክኒክ ችግር አለበት፣ ግንባታው ላይ አንዳንድ እክሎች እየታዩበት ነው የሚሉ እና መሰነጣጠቆችም እየታዩ ነው የሚሉ እንትኖችን ሲያራግቡ እንደነበረ ይታወቃል። ይህን ጉዳይ በተደጋጋሚ አንስተነዋል፣ ምላሽም ተሰጥቶበታል። ግን ግርም የሚለው ምንድን ነው? ግብጾች አሁንም ሳያፍሩ የኢትዮጵያ ህዳሴ ግድብ የመሰነጣጠቅ ችግር እየታየበት ስለሆነ 120 ሚሊዮን የሚሆን የግብጽና የሱዳን ህዝብ አደጋ ላይ ይወድቃል። ስለዚህ የጸጥታው ምክር ቤት ይህንን ተመልክቶልን በኢትዮጵያ ላይ አንዳች ነገር እንዲወሰድልን እንፈልጋለን የሚሉ ጥያቄዎችን እያነሱ እንደነበረና በይፋም ደብዳቤ ጽፈው በተለይ ሶስተኛው ዙር ሙሌት እንደተጠናቀቀ በማግስቱ በሁለተኛ ቀኑ አካባቢ ግብጾች እንዲህ አይነት ደብዳቤ ጽፈው ለጸጥታው ምክር ቤት እንዳስገቡ እናውቃለን። ይህን ደብዳቤ ያስገቡት ከዚህ አሁን ካስገቡት ደብዳቤ በፊት ሌላ ደብዳቤ አስገብተው ነበረ። የኢትዮጵያ ህዳሴ ግድብ ጉዳይ የልማት እና የግንባታ ጉዳይ ሳይሆን፣ የእድገት ጉዳይ ሳይሆን የጸጥታና የሰላም ስጋትም ያለበት ስለሆነ፣ ነዋሪዎችንም የሚያፈናቅል፣ አደጋ ላይ የሚጥል ስለሆነ ይታይልኝ ብለው ደብዳቤ አስገብተው ነገር ግን ሳይታይላቸው ቀርቷል። በጣም የሚገርመውና ደስ የሚለው ነገር ግብጾች ለሶስተኛ ጊዜ እንዲህ አይነት ደብዳቤ ቢያስገቡም ጸጥታው ምክር ቤት ግን ይህን ያስገቡትን ደብዳቤ ከምንም ሳይቆጥር አልታየላቸውም። ያም የሆነበት የራሱ የሆነ ምክንያት ነበረው። ምክንያቱም እነሱ ባስገቡበት ሰዓት ላይ የራሽያ ኡክራኒያ የዩክሬን ጦርነት ተጀመረ ማለት ነው። ስለዚህ ዓለም ከዚህ በባሰ እጅግ አደገኛ በሆነ ጉዳይ ላይ busy ስለሆነ ይህን ጉዳይ ለመመልከት ዝግጁ አልነበሩም ለማለት ነው። ዞሮ ዞሮ እንግዲህ የኢትዮጵያ ህዳሴ ግድብ እነሱ እንደሚሉት አይደለም። ሶስተኛው ዙር ሙሌት ተይዟል። ሌሎች ሌሎች ወሳኝ ወሳኝ የሆኑ የልማት ስራዎችም እየተሰሩ ነው። ግንባታው እንደቀጠለ ነው። ባለፈው የኢንጂነር ኃይሉ ሆሮ እንደገለጹት ከሆነ የኢትዮጵያ ህዳሴ ግድብ ግንባታ ሙሉ ለሙሉ ከ2 ዓመት በኋላም የሚጠናቀቅ ስለሆነ ከዛ በኋላ እንግዲህ ነገሮች እየረገቡ ይመጣሉ የሚል ተስፋ ነው ያለን ማለት ነው። እንግዲህ በአጠቃላይ ይሄን መስል ሀያት።
ሁለተኛው ርዕሰ ጉዳይ ደግሞ አባይ አባታችን ምድሩ እናታችን ለውሃ ደህንነቱ ጸሎት እናደርጋለን ሲሉ የግብጽ ጳጳስ መናገራቸው ነው።
ይሄኛው ጉዳይም እንግዲህ ቅድም በመግቢያችን ላይ አንዳንድ ነገሮችን ለማንሳት እንደሞከርኩት የግብጾች ከኢትዮጵያ ጋር ያላቸው በተለይ ደግሞ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ተጽዕኖ ሊያሳድርልን ይችላል ወይም ደግሞ ተጽዕኖ ፈጣሪዎች ናቸው ብለው ካሰቧቸው አካላቶች ጋር ንግግር እንደሚያደርጉና ውይይት እንደሚያደርጉ ይታወቃል። ብዙ ነገሮችን አድርገዋል። ሰላማዊ የሚመስሉ ነገሮች እንቅስቃሴዎችም አሏቸው። ሰላማዊ ያልሆኑ ደግሞ ኢትዮጵያን የሚያውኩ ስራዎችንም ደግሞ እየሰሩ እንደሆነ ይታወቃል። ለምሳሌ ከኢትዮጵያ በውስጥ ጉዳይ ላይ ገብተው ፈትፍተው እንደፈለጉ ኢትዮጵያን ለማፍረስ ከሚሰሩ ኃይሎች ጋር ተባብረው እየሰሩ መሆኑ ይታወቃል። በሌላ በኩል ደግሞ ሰላማዊ መስሎ ለመምጣት የሚደረጉ እንቅስቃሴዎችም አሉ። ይሄኛው እንግዲህ ሰላማዊ መስሎ ለመምጣት በሃይማኖት ሰበብ ደግሞ በኢትዮጵያ ህዳሴ ግድብ አካባቢ ተጽዕኖ ማሳደር ይችላሉ ብለው የሚያስቧቸውን አካላት ለማነጋገር ሞክረዋል ማለት ነው። ይሄ ርዕስ እንግዲህ አባይ አባታችን ምድሩ እናታችን ናት፣ ለውሃ ደህንነትን ጸሎት እናደርጋለን ሲሉ የግብፁ ጳጳስ ተናገሩ ነው የሚለው እና ሰደል በለድ የተባለው የግብጾች ጋዜጣ ነው ይሄንን የዘገበው። September 4 ላይ የተሰራ ነው፣ ከ2 ቀን በፊት ማለት ነው። ምንድነው የሚለው ዜናው? አባይ አባታችን ምድሩ እናታችን ናት፣ ለውሃ ደህንነትም ጸሎት እናደርጋለን ሲሉ ኢትዮጵያ ኦርቶዶክስ ቤተ ክርስቲያንና የግብጽ ኮፕቲክ Church የቆየ ታሪካዊ ትስስር አላቸው ሲሉ የግብጽ ጳጳስ አቡነ ተዋድሮስ ተናገሩ ነው የሚለው። የግብፁ ጳጳስ አቡነ ተዋድሮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልዑካን ቡድን አባላትን ተቀብለው ባነጋገሩበት ወቅት እንደተናገሩት ከሆነ እኔ በ2015 እንደ አውሮፓውያን አቆጣጠር ወደ ኢትዮጵያ የመጣሁ ጊዜ የተደረገልኝ አቀባበል የሚረሳ አይደለም። በጣም ሞቅ ያለ አቀባበል ነበር የተደረገልኝ ብለዋል ነው የሚለው።
ከኢትዮጵያ ህዳሴ ግድብ ጋር በተያያዘ እየተደረገ ያለው ድርድርም በሰላም ይጠናቀቅ ዘንድና ውጤታማ ይሆን ዘንድ በርትተን እንጸልያለን ሲሉ ያክላሉ የግብፁ ጳጳስ አቡነ ታዋድሮስ። እኛ ይላሉ፣ እኛ ግብፃውያን አባይ አባታችን፣ በአባይ ዙሪያ ያለውን ምድር ደግሞ እንደ እናታችን ነው የምንቆጥረው ብለዋል አቡነ ታዋድሮስ። እኛ የምንጸልየው ለአባይ ውሃ ደህንነት ብቻ ሳይሆን ኢትዮጵያ ውስጥ ለሚዘንበው ዝናብም ጭምር ነው ሲሉ ያብራራሉ አቡነ ታዋድሮስ። የኢትዮጵያ ዝናብ ለበርካታ ሀገሮች በረከትን ያመጣል ያሉት አቡነ ታዋድሮስ፣ ስለሆነም ለኢትዮጵያ ዝናብ እንጸልያለን ሲሉ ይገልጻሉ ነው የሚለው። የግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ቃል አቀባይ ቁምስ ሙሳ ኢብራሂም በበኩላቸው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያላቸውን ክብር ለመግለጽ የግብጽ ኮፕቲክ ቤተ ክርስቲያን ግብጽ ውስጥ የተሰሩ ሃይማኖታዊ አብያተ ንዋያትን አበርክቶላቸዋል ነው የሚለው። እንግዲህ ዜናው በአጠቃላይ ይሄን ነው የሚመስለው። ጥሩ ነው። በእርግጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በግብጽ ኮፕቲክ Church በመካከል ያለው ግንኙነት እጅግ ታሪካዊ ነው። ቅድም እንዳልኩት እስከ ቅርብ ጊዜ ድረስ ጳጳሳት እየተሾሙ የሚመጡት ከግብጽ Coptic Church ነበረ። ሁለቱም ኦርቶዶክስ ናቸው። ነገር ግን እነዚህ የተሾሙ ሲመጡ የነበሩት አባቶች፣ የሃይማኖት አባቶች በእርግጥም የሃይማኖት አባት ብቻ ነበሩ ነው ወይስ ሌላም ስራ ተሰጥቷቸው፣ mission ተሰጥቷቸው የሚመጡ ነበሩ የሚለው ነገር በደንብ መታየት አለበት። በኢትዮጵያ የእርስ በርስ ጦርነት ላይ እጃቸውን አስገብተው የነበሩ፣ አንድን ብሔር ከሌላ ብሔር ጋር ለማጋጨት ውስጥ ለውስጥ ሲሰሩ የነበሩ፣ በሃይማኖት ስም የመጡ ሰዎች እንደነበሩም ደግሞ ታሪክ የሚያሳየን ነገር አለ። ኢትዮጵያ እንዳትሰራ በጣም ብዙ ስራዎችን፣ ብዙ ጫናዎችን ሲያደርጉ እንደነበርም ይታወቃል። በሃይማኖት ሰበብ ዛሬ እንዲህ ቀን ነው፣ ነገ እንዲህ ቀን ነው የሚለውም ራሱ አንዳንድ የታሪክ ሰዎች እንደሚናገሩ ከሆነ ግብጾች በስፋት ያመጡብን ነገር እንደሆነ፣ ኢትዮጵያውያን ከሰሩ አባይን ያለሙታል፣ አባይን ካለሙ ደግሞ እኛ ባዷችንን እንቀራለን፣ እኛ ድሃ እንሆናለን የሚል አመለካከት ስለነበራቸው እንድንሰራም አይፈልጉም። በነገራችን ላይ እኛ ጦርነት ውስጥ እንድንሆን ነው የሚፈልጉ እንጂ እንድንሰራ እንድናለማ አይፈለግም ነበረ። ስለዚህ አሁን እንግዲህ እሳቸው ይህንን ማለታቸው of course ከሃይማኖት አባትነታቸው ጥሩ ነገር ነው። ለእኛ ለአባይ ብቻ ውሃ አይደለም። አሁን እሳቸው እንዳሉት ከሆነ ለአባይ ብቻ ሳይሆን እኛ የምንጸልየው ኢትዮጵያ ውስጥ የሚዘንበው ዝናብም ያሳስበናል። ኢትዮጵያ ውስጥ በርከት ያለ ዝናብ ይዘንብ ዘንድ ጸሎት እናደርጋለን ብለዋል ነው የሚለው። ከዚህ ጋር ተያይዞ ምናልባት እንደው ይሄን ጉዳይ ምናልባት እንደው በአረበኛ የሚከራከሩና የሚናገሩ ሰዎች ቢሉት ጥሩ ነበረ። ምናልባት እኛም እድሉን ካገኘነው ልንናገረው እንችላለን። እዚህ ላይ አንድ መልእክት ማስተላለፍ ይቻላል። ኢትዮጵያ ውስጥ የሚዘንበው ዝናብ ግብጾችን የሚያሳስባቸው ከሆነ፣ የኢትዮጵያ ዝናብ የእኛም ዝናብ ነው ብለው የሚያስቡ ከሆነ፣ በአካባቢ ጥበቃ ላይ ጠንክረው ቢሰሩ ከኛ ጋር፣ በተለይ ደግሞ አረንጓዴ አሻራ በየዓመቱ እኛ የዛፍ ተከላ፣ የችግኝ ተከላ ፕሮግራም አለን። በዚህ ፕሮግራም ላይ ግብፃውያን ታጥቀው ልክ እንደኛ እንደ ኢትዮጵያውያን የኢትዮጵያ ዝናብ የኛ ዝናብ ነው፣ ኢትዮጵያ ውስጥ አካባቢ ጥበቃ ተጠናከረ ማለት ለእኛም አስተማማኝ የሆነ ውሃ ማግኘት ችለናል፣ እንችላለን ማለት ነው የሚለውን አስተሳሰብ በውስጣቸው አድርገው ከኛ ጋር በየዓመቱ በአረንጓዴ አሻራ ላይና በተለይ ደግሞ የወንዞቻችን በደለል እንዳይሞሉ የምናደርጋቸውን የአካባቢ ጥበቃ ስራዎች ላይ ግብጾች ልክ እንደ ራሳቸው ሆነው መስራት እንዲችሉ የሃይማኖት አባቶች ለፖለቲከኞች ጫና አድርገው በዚህ ጉዳይ ላይ ከኛ ጋር እኩል እንዲሰሩ መልእክት ቢያስተላልፉልን የሚል ሀሳብ ስላለኝ ነው። ይህን ግን በእርግጥ እነሱ እንግዲህ ምናልባት አስተርጉሞት ካልሆነ በስተቀር ይህን መልእክት እየሰሙት ላይሆን ይችላል። ግን በአረበኛ የሚናገሩ ሰዎች እንዲህ እንዲህ አይነት ነገሮች ላይ ትኩረት አድርገው ቢሰሩበት፣ መልእክት ቢያስተላልፉ። እኛ በእርግጥ በግብጽና በኢትዮጵያ መካከል ያለው ታሪካዊ ግንኙነት በጣም የቆየ ነው። በነገራችን ላይ ሁለቱም በሴሜቲክ ቋንቋዎች ላይ ዙሪያ የሚተሳሰሩበት ነገር አለ። በዚህ በግብጽ Coptic Church ላይ ሁለቱም ተዋህዶች ናቸው። እስከ ቅርብ ጊዜ ድረስ ጳጳሳት እየተሾሙ የሚመጡ ከዚያ ነበር። የኢትዮጵያ አባቶች ብዙ ስጦታዎችን ያበረክቱ ነበረ እና ብዙ ብዙ ነገሮች ይደረጉ ነበረ። አሁን ሰዓቱ ስለሌለ ነው እንጂ ብዙ ነገሮችን መናገር ይቻል ነበር። ስለዚህ በዚህ አይነት ደረጃ ያሉ ሁለት ህዝቦችን ለማስተሳሰርና ግንኙነታቸውን ለማጠናከር ብዙ ስራዎችን መስራት ይቻላል ለማለት ነው። እንግዲህ የኢትዮጵያ ህዳሴ ግድብ ድርድርም በሰላም ይጠናቀቅ ዘንድ እንጸልያለን ብለዋል። እኛም እየጸለይን ነው። በነገራችን ላይ የኢትዮጵያ ህዳሴ ግድብ ግን እዚህ ላይ አንድ ማስመር የሚገባው ነገር በማንም ላይ ተጽዕኖ የሚያሳድር አይደለም፣ ጉዳት የሚያደርስ እንዳልሆነ ብፁዕነታቸው ቢያውቁት ጥሩ ነው። የግብጽ ጳጳስ አቡነ ታዋድሮስ ቢያውቁት፣ ምክንያቱም ይሄ የፖለቲከኞች ጉዳይ ነው እንጂ የኢትዮጵያ ህዳሴ ግድብ በእነሱ ላይ አንድም ነገር ጫና ማድረግ እንደማይችል እናም ደግሞ የኢትዮጵያ ዓላማ ይሄ እንዳልሆነ ጠንቅቆ ያውቁታልና እንደው እንደ ሃይማኖት አባትነታቸው ይህንን ነገር እንደው ከፖለቲካ ወጣ ብለው ይሄን ነገር በትክክለኛ መልእክቱን ለግብጽ መንግስትና ለግብጽ ፖለቲከኞች ቢያስተላልፉልን፣ የኢትዮጵያ ህዳሴ ግድብ ምንም አይነት ተጽዕኖ የሚያሳድር ነገር አይደለም፣ እንዲያውም ጠቃሚ ነው፣ በነገራችን ላይ የሚጠቅም ነውና ይሄንን ነገር እንዲያው ለግብጽ መንግስትና ለግብጽ ፖለቲከኞች ቢያስተላልፉልን ለማለት ያህል ነው። እንግዲህ ዜናው ይህን ምስል በአጠቃላይ ወደ ቀጣዩ ብንሄድ ነው የሚሻል ይመስለኛል፣ ሰዓት ስለሌለ።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት አዋሽ 90.7 ኤፍኤም ነው። በ0115543316 እና በ0115543319 ላይ ሀሳብ አስተያየቶቻችሁን አድርሱን። ግብጽ በኢትዮጵያ ህዳሴ ግድብ ላይ ወታደራዊ እርምጃ ያልወሰደችው ለምንድን ነው የሚል መረጃ ነው።
አዎ፣ እንግዲህ ግብጽ በኢትዮጵያ ህዳሴ ግድብ ላይ ወታደራዊ እርምጃ ያልወሰደችው ለምንድን ነው ስትል ትጠይቃለች። ግን ይሄ ጥያቄ እሷ እንደምትለው ከሆነ አርዋ መሐመድ የምትባል ግብጻዊት ናት። ለአስልጣ ለተባለው የግብጽ ጋዜጣ ላይ የጻፈችው ነው። አርዋ መሐመድ አክቲቪስትና ብዙ ተከታይ ያላት እንደሆነች ራሷ ትናገራለች። እና በርካታ ሰዎች ይህን ጥያቄ እየጠየቁኝ ነው እና ይሄ ጥያቄ ግን ምላሽ የሚያገኝ አይደለም። የግብጽ መንግስት ተኝቷል አይነት ነገርና በግብጽ መንግስት ላይም እንዲህ ተቃውሞ ያላት ሴት ነው የምትመስለኝ። እና በኢትዮጵያ ህዳሴ ግድብ ላይ እርምጃ መወሰድ ነበረበት፣ ነገር ግን አለመወሰዱ ብዙ ግብፃውያንን አስከፍቷል የሚል አይነት ነገር ነው የጻፈችው። እንግዲህ መረጃውን ስንመለከተው በቀጣይ ማለት ነው በደንብ አድርገን እንረዳዋለን። ምንድን ነው የሚለው? በርካታ ግብፃውያን እኔን እንደ ወልይ ወይም እንደ አዋቂ በመቁጠር በርካታ ጥያቄዎችን ያነሱልኛል ትላለች አርዋ። ማብራሪያ፣ ጥያቄ፣ ውይይት፣ ክርክር የሚያቀርቡልኝ ተከታዮች ብዛት ልክ የለውም ትላለች አርዋ መሐመድ። የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት በስኬት ተጠናቀቀ ብላ ኢትዮጵያ ይፋ ባደረገች ሰሞን ግብፃውያን አብደው ነበር ማለት ይቻላል ትላለች። በርካታ ግብፃውያን ከዚሁ ጋር የተያያዙ ጥያቄዎችን ያዘንቡልኝ ጀመር። እኔም ጥያቄዎችን እንደ ጥያቄ መዝግቤ ይዣቸዋለሁ ነው የምትል። እንግዲህ እየተቀረበላት ያለው ጥያቄ ምንድን ነው? በኢትዮጵያ ህዳሴ ግድብ ላይ ለምንድን ነው እርምጃ የማይወሰደው? የግብጽ መንግስት መከላከያ ሰራዊታችን ጠንካራ ነው። የግብጽ መንግስት በአየር ጥቃት ላይ በዓለም ጠንካራ የሆነ ነው። ስለዚህ ለምንድን ነው እርምጃ የማይወሰድበት የሚሉ ጥያቄዎች እየቀረቡልኝ ነው ነው የምትል። ከቀረቡልኝ ጥያቄዎች መካከል ትላለች እሷ፣ ግብጽ ጦርነት የማትከፍተው ለምንድን ነው? በኢትዮጵያ ህዳሴ ግድብ ላይ ወታደራዊ እርምጃ የማይወሰደው ስለምንድን ነው? ኢትዮጵያ በዚህ ደረጃ ስትንቀን ዝም ብለን ዝም የምትባለው ለምንድን ነው? የሚሉና የመሳሰሉ ጥያቄዎች እየጎረፉልኝ ነበረ ነው የምትለው አርዋ መሐመድ። ትቀጥልና የሚገርመው ኢትዮጵያ ሙሌቱን አሳክቻለሁ ባለች ማግስት የግብጽ ተወካዮች ምክር ቤት ቅዳሜ ቀን አስቸኳይ ስብሰባም ጠርቶ ነበረ። በዚህ አስቸኳይ ስብሰባ የህዳሴው ግድብ ይመታ የሚል ውሳኔ የሚተላለፍ ሁሉ መስሎን ነበር ትላለች። እና እንግዲህ በጣም ጉጉት ነበራቸው ማለት ነው። የምታስታውሽ ከሆነ ባለፈው የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት እንደተጠናቀቀ የግብጽ ፓርላማ ወይም ደግሞ ተወካዮች ምክር ቤት አስቸኳይ ስብሰባ ጠርቶ ወደ 13 የሚደርሱ የሚኒስትሮችን ሹምሽር አድርጎ ከሹምሽር ከተደረገባቸው ሚኒስትሮች መካከል የውሃና መስኖ ሚኒስተሩ ዶክተር መሐመድ አብዱልአጢ ወርደው ሌላ ሰው እንደተተኩ እናውቃለንና እናስታውሳለን። ስለዚህ እሷም እያለች ያለችው ምንድን ነው? የግብጽ የተወካዮች ምክር ቤት አስቸኳይ ስብሰባ ሳያደርግ በኢትዮጵያ ህዳሴ ግድብ ዙሪያ ውሳኔዎች ይወሰናሉ የሚልና ይመታ የሚል ውሳኔም ያስተላልፋል ብለን ጠብቀን ነበረ። እኔ ግን እንዲህ አይነት ጥያቄ ሲቀርብልኝ በሳቅ ነበር የምሞተው፣ ፌዝ የተሞላበት ሳቅ ነበር የሚቀድመኝ ትላለች እና የሳቀችበትን ምክንያት ትናገራለች። እኔም እንዲህ በሳቅ የምንፈረፈረው ወድጄ እንዳይመስላችሁ፣ የመንግስቴን ባህሪ በደንብ አድርጌ ስለማውቀው ነው። የግብጽ ወታደራዊ ምክር ቤት ከ1952 ጀምሮ ያው ነው፣ ለውጥ የለውም ትላለች እና የግብጽ መከላከያ ሰራዊት ከ1952 ጀምሮ ሞራሉ የወደቀ ነው እንደማለት ነው። ማለት ሀገራዊ ስሜት የለውም እንደማለት ነው። እንግዲህ እንደሷ አመለካከት በኢትዮጵያ ህዳሴ ግድብ ላይ ወታደራዊ እርምጃ ይወሰድ ብሎ ስላልወሰነ እና ደግሞ ምንም የመቆርቆር ስሜትም እያሳየ ስላልሆነ ሀገራዊ ስሜቱ ሞቷል የሚል አመለካከት አለኝ ነው እሷ እያለች ያለችው። እናም ትላለች አርዋ መሐመድ፣ እናም የግብጽ ተወካዮች ምክር ቤት አስቸኳይ ስብሰባ ቢያደርግም የኢትዮጵያ ህዳሴ ግድብ ብዙም እንደማያሳስባቸውና ጠንከር ያለ ውሳኔ እንደማያስተላልፉም አውቅ ስለነበረ እየሳኩ በፍጹም ይሄን እንዳትጠብቁ የሚል መልስ ነበር የምሰጣቸው ትላለች፣ ለተከታዮቻቸው ማለት ነው። ብዙዎቹ live እየገቡ ለምንድን ነው በኢትዮጵያ ህዳሴ ግድብ ላይ እርምጃ የማይወሰደው እያሉ ሲጠይቁኝ፣ እኔ ግን እየሳኩ በፌዝ ይሄንን አትጠብቁ የሚል ምላሽ ነበር የምሰጣቸው ነው የምትለው አርዋ። ትቀጥልና ይቅርታ፣ የግብፅን ብሔራዊ ጥቅም ለማስከበር በኢትዮጵያ ህዳሴ ግድብ ላይ እርምጃ የማይወሰደው ለምንድን ነው? ፓርላማው ይህን ውሳኔ እንዲያሳልፍ መጎትጎት አለብሽ ይሉኛል። እኔ ግን የአግራሞት ሳቅ እየሳቅኩ አትጠብቁ እላቸዋለሁ ነው የምትልና እንግዲህ እሷ እንደ አክቲቪስትነቷና ተጽዕኖ ፈጣሪ ናት ተብሎም ስለሚታሰብ የግብጽ ፓርላማ እንዲህ አይነት ውሳኔ እንዲያስተላልፍ ቅዳሜ ዕለት ስብሰባ ከመደረጉ በፊት እኔ ላይ ጉትጎታው በጣም በዝቶብኝ ነበረ። እየደወልሽ ጫና አድርጊባቸው፣ በኢትዮጵያ ህዳሴ ግድብ ላይ አንዳች ነገር መወሰድ አለበት የሚሉ ጥያቄዎች በጣም እየመጡ ነበር ነው። እንግዲህ ከዚህ የምንረዳው ምንድን ነው? ግብጾች በሚሰጣቸው የሐሰት ፕሮፓጋንዳ አማካኝነት ስለ ኢትዮጵያ ህዳሴ ግድብ ያላቸው አመለካከት የተሳሳተ እንደሆነ መረዳት እንችላለን ማለት ነው። አብዛኛው ሰው እንዲህ አይነት አመለካከት ካለው የግብጽ ሚዲያ ስራውን ሰርቷል ማለት ነው። በትክክል ስራቸውን ሰርተዋል። ይህ ተራውን የግብጽ ማህበረሰብ በተለይ የኢትዮጵያ ህዳሴ ግድብ ግንባታ የሚቀጥል ከሆነና ኢትዮጵያ ዓላማዋን ካሳካች እኛ በውሃ ጥም እንሞታለን፣ ኢትዮጵያ በውሃ በሊትር ልትሸጥልን ትችላለች፣ ከፈለገች ደግሞ ውሃውን አቅጣጫውን አስቀይራ ወደ ሌላ ታስኬደዋለች ምናምን የሚሉ ነገሮችን በተመለከተ አምነው ተቀብለዋል ማለት ነው። ይህንን እንደምንረዳው ትቀጥልና አርዋ ምንድን ነው የምትለው ደግሞ አንድ ነገር ልታውቁ ይገባል ትላለች። ወገኖቼ፣ ጠላትህን እኮ ልገድልህም እየመጣሁ ነው ጠብቀኝ አይባልም። እና ምንም እንኳን መንግስታችን የዚህ አይነት ወኔ ይኖረዋል ብለን ባንጠብቅም ነገር ግን እያለች ነው። ያው የኢትዮጵያ የግብጽ መንግስት እንዲህ አይነት ወኔ የለውም፣ የመምታት ወኔ የለውም። ምክንያቱም ቅድም እንዳለችው ከ1952 ጀምሮ እንደ በፈረንጆች አቆጣጠር የግብጽ ወታደራዊ መንግስት ማን ነው መከላከያ ሰራዊት ምን አይነት ሀገራዊ ወኔ እንዳለው እናውቃለን። ምንም እንኳን እኛ እንዲህ አይነት ውሳኔ ይወስናል ብለን ባንጠብቅም ግን እያለች ነው። በግልጽ እኮ ጠላትህን እየመጣሁልህ ነው ጠብቀኝ ተብሎ አይኬድም እና ሙያ በልብ ነው አይነት ነገር ነው እያለች ያለችው እና እየመጣሁልህ ነው ተብሎ ጠላትን ማጥፋት አይታሰብም እና ይህንንም ታሳቢ ልታደርጉ ይገባል ብላ መልስ እየሰጠቻቸው ነው ለተከታዮቿ ማለት ነው። ትቀጥልና ምን ትላለች? መንግስታችን እርምጃ መውሰድ ከፈለገ እየጮኸ አይደለም፣ ዝም ብሎ ነው እርምጃ የሚወስደው። ያው ሙያ በልብ ነው ይባል የለ፣ በዚህ መልክ ነው ልትረዱት የሚገባ ትላለች አርዋ መሐመድ። ትቀጥልና የሚገርመው ከፓርላማው የጠበቅነው ነገር ሌላ፣ የዋለበት ግን ሌላ ሆነና ፍየል ወዲያ ቅዝምዝም ወዲህ ሆነና ነገሩ የሚኒስትሮች ሹምሽር ተደርጎ የኢትዮጵያ ጉዳይ ተረሳ። ያው ነገሩ እንደጠበኩት ነው የሆነው ማለት ነው ትላለች። ያው እንግዲህ ቀድማ ለአድማጮቻቸው ለተከታዮቿ ምን ብላ ነበረ? የግብጽ ፓርላማ ተወካዮች ምክር ቤት በኢትዮጵያ ህዳሴ ግድብ ዙሪያ ስብሰባ ቢያደርግም ነገር ግን እንዳትጠብቁ እያለቻቸው ነበረ። ስለዚህ እኔ እንዳትጠብቁ ብያችሁ ነበረ፣ ይኸው ያልኩት ነው የሆነው፣ ምንም ያነሱት ነገር የለም እያለች ነው። ያም ሆነ ይህ ትላለች መጨረሻም ላይ፣ ያም ሆነ ይህ ግን ግብጽ ውስጥ እየሆነ ያለው ነገር እኔ ብቻ ሳልሆን ሁላችንም አንድ ላይ ቆም ብለን ልናስብበት የሚገባ ጉዳይ ነው ስትል ታጠናቅቃለች ጽሁፏን ማለት ነው። እንግዲህ ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ብዙ ክስተቶችን እየሰማን ነው። ግብጽ ውስጥ ብዙ ውጥንቅጦች አሉ። ብዙ ውስብስብ የሆኑ ነገሮች እየተከሰቱ ነው። በኢትዮጵያ ህዳሴ ግድብ ዙሪያ ምክንያት የታሰሩ፣ ግልምጫ የደረሰባቸው፣ ማስጠንቀቂያ የደረሰባቸው በርካታ የግብጽ ምሁራንና ፖለቲከኞች እንዳሉ እናስታውሳለን። ከዚህ በፊት የአልአህራም ጋዜጣ ዋና አዘጋጅ የነበሩትም ቀድሞ አንድ እውነታውን ስለተናገሩ ማስጠንቀቂያ እንደደረሳቸውና ታስረው እንደነበረም እናስታውሳለን። ስለዚህ ሱዳንም አካባቢ እንደዚሁ ተመሳሳይ ነገር ደርሷል። እንግዲህ ሌላው ከዚህ ከትርምሱ መካከል ምንድን ነው ካልሽኝ፣ በኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት ምክንያት የውሃና መስኖ ሚኒስትሩ መቀየራቸውም ደግሞ አንድ ትልቅ እርምጃ ነው። ዶክተር መሐመድ አብዱልአጢ ለስለስ ያለ አመለካከት የነበራቸው፣ ሚዲያ አካባቢ ብዙ ጊዜ ብቅ ብቅ ማይሉ፣ ብቅ ካሉም ደግሞ እንዲህ ብዙ በስሜት ሳይሆን ሚዛናዊ የሆነ ነገር ለመናገር የሚሞክሩ ሰው ነበሩ። እኒህ ሰው አይሆኑም ተብለው ነው እንግዲህ ከስልጣናቸው እንዲወርዱ የተደረገበት ምክንያት ይሄ ነው። ሌላኛው ዶክተር ሀኒ የሚባሉ ሌላ ሰው እንግዲህ ሌላ ተመድበዋል ማለት ነው። እሳቸው ደግሞ ይሄን በተመለከተ እሳቸው በጣም የታወቁ እንደነበሩ፣ እኒህ አሁን የተሾሙት ማለት ነው፣ ሚዲያ ላይ እየቀረቡ የተለያዩ መረጃዎችን ሲሰጡ የነበሩ ሰው እንደነበሩ እናውቃለንና ከዛ በኋላ ብዙ ትርምሶች እንደመጡ፣ ሱዳኖች በእኛ በኩል ብዙ ጫና ለማድረግ ሞክረው እንደነበረ እናስታውሳለን። እና በስኬት ማጠናቀቋ ዩኒት 9 ደግሞ መብራት ማመንጨት መጀመሩ ያበሳጫቸው የግብፅ ፓርላማ አስቸኳይ ስብሰባ አድርገው እንደነበረ እና ሚኒስትሮች ሹምሽር እንዳደረጉም ደግሞ የምናስታውሰው መሆኑ ነውና እሷ እያለች ያለችው ምንድን ነው? ብዙም አትጠብቁ ነው እያለች ያለችው። በነገራችን ላይ ከ2015 የመርሆ ስምምነት ጋር ተያይዞም ግብጾች ቅሬታ አላቸው። ይህ ስምምነት በዋናነት የኢትዮጵያን ጥቅም ያስከበረ ስምምነት እንጂ የግብፅንና የሱዳንን ጥቅም ያስከበረ አይደለም የሚለውም ተቃውሞ እንደነበራቸው አይዘነጋም ለማለት ያህል ነው። ወደ ቀጣዩ መረጃ እንሄዳለን።
ሱዳን ውስጥ በተፈጠረ አዲስ የጎሳ ግጭት ከ220 በላይ ዜጎች ጉዳት ደርሶባቸዋል።
እሺ፣ ወደዚህ ከመግባቴ በፊት ያው አድማጮቻችን እንግዲህ አንዳንድ አስተያየቶችንም እየሰጡ ነው፣ በስልክም በመልእክትም። ብርሃኑ ነኝ ያለ፣ ሰላም ኡመርና ሀያት፣ የግብፁ ጳጳስ በጸሎት ሰበብ ጸብ አጫሪ ንግግር ነው በቅኔ ነው የተናገሩት። የሃይማኖት አባቶች ግን ስራቸውን በመንፈሳዊ ጉዳይ ላይ ቢሆን ጥሩ ነው እላለሁኝ ይላል ብርሃኑ አለሙ። እና እንግዲህ አዎ፣ እንግዲህ በቅኔ የተናገሩት ነገር አለ ነው እያለ ያለው። በተለይ ኢትዮጵያ ምድሩ እናታችን፣ አባይ ደግሞ አባታችን ነው ብለው የተናገሩት ነገር ምንድን ነው ነው? እንግዲህ ወደ ቀጣዩ ስንመጣ ሱዳን ውስጥ በብሉ ናይል ክፍለ ሀገር በተቀሰቀሰ አዲስ ግጭት ከ220 በላይ ሰዎች ሙትና ቁስለኛ ሆነዋል ነው የሚለው። ይሄንን ራኩባ ኒውስ ነው ያስነበበን። September 5 2022 ላይ የተሰራ ዜና ነው። ባለፉት 3 ቀናት ውስጥ በብሉ ናይል ክፍለ ሀገር ዋና ከተማ በደማዚን በተፈጠረ የጎሳ ግጭት 20 ሰዎች የተገደሉ ሲሆን ከ200 በላይ የሚሆኑት ደግሞ ከባድና ቀላል የመቁሰል አደጋ ደርሶባቸዋል ነው የሚለው። የብሉ ናይል ክፍለ ሀገር ዋና አስተዳዳሪ አህመድ አልዑምዳ ለጋዜጠኞች በሰጡት ማብራሪያ እንዳሉት ግጭቱ ሰላማችንን እያወከው ነው ብለዋል ነው የሚለው። ህዝቡ አንድነቱንና ሰላሙን አስጠብቆ እንዲኖርም ጥሪ አቅርበዋል ነው የሚለው። ግጭቱ የተቀሰቀሰው ሐሙስ ዕለት ከሰዓት በኋላ 10 ሰዓት አካባቢ መሆኑን የገለጹት አስተዳዳሪው አህመድ አልዑምዳ አክለውም በሩሴርስ፣ በምስራቅ ቀኒስና በጦይባ እስላማዊ ማዕከል አካባቢ የተፈጠረው ግጭት በአስቸኳይ መቆም አለበት ሲሉ አሳስበዋል ነው የሚለው። ህዝቡ ጥፋተኞችንና ወንጀለኞችን በመለየቱ ረገድ ከደህንነት አካላት ጋር ተባብሮ እንዲሰራ ጥሪ አድርገዋል ነው የሚለው። እንግዲህ ዘገባ ይህ እንደሚመስለው በአጠቃላይ ግን ይህ የሚያሳየን ምንድን ነው? ሱዳን ውስጥ ያለው የጎሳ ግጭት አሁንም ከጊዜ ወደ ጊዜ እየተባባሰ መምጣቱን ነው የሚያሳየን። ሱዳን በዚህ ሁኔታም ሆኖ ነው እንግዲህ ኢትዮጵያን እያመሰ እና እየረበሸ የሚገኘው። በተለይ ግን ይሄ ግጭቱ ብሉ ናይል አካባቢ ክፍለ ሀገር አካባቢ መሆኑ ደግሞ ትንሽ ለእኛም አሳሳቢ ነው። ባለፈውም በሰፊው እንደተነጋገርንበት ተመሳሳይ ግጭት July 19 ላይ ተቀስቅሶ ነበር እንደምናስታውሰው። በዚህ ግጭት ላይ እንግዲህ በበርቲ ጎሳና በሌላ ጎሳ መካከል በተፈጠረ ግጭት ምክንያት ደም አፋሳሽ ግጭት ሆኖ በርካታ ሰዎች እንደተገደሉ፣ ንብረቶች እንደወደሙ እናስታውሳለን። በርቲ እና በርታ፣ በርታ እኛ ኢትዮጵያ ውስጥ ያለው ጎሳ ነው። አንደኛ ደግሞ ስለ ብሉ ናይል ስንነጋገር ብሉ ናይል ክፍለ ሀገር ከቤኒሻንጉል ጉሙዝ ክልል ጋር ድንበር ያለው እና ህዝቡም ደግሞ አንድ አይነት ህዝብ የሆነ ህዝብ ነው በተደጋጋሚ እንዳልነው። ስለዚህ አሁን ግጭቱ የተከሰተው ደግሞ እዛ ውስጥ እንግዲህ እኛ ላይ በርታ የሚባሉ ናቸው፣ ስማቸው በርታ ነው። ማነው ብሉ ናይል ላይ ሲሆን ደግሞ ስማቸው በርቲ ነው እና ብዙም ልዩነት የለውም። ስለዚህ በሁለቱ ጎሳ መካከል የተፈጠረ ግጭት ሲሆን ደግሞ ምናልባት ይሄ ጉዳይ ወደ ኢትዮጵያም እንዳይመጣና ከኢትዮጵያ ጋርም የሚያነካካ ነገር እንዳይሆን እና ደግሞ ቤኒሻንጉል ጉሙዝ አካባቢ ከፍተኛ የሆነ የጥበቃና የደህንነት ስራዎች መሰራት እንዳለባቸው ጠቁመን ነበር። ስለዚህ አሁንም ሐሙስ ዕለት በተፈጠረው ግጭት ምክንያት ከ220 በላይ የሚሆኑ ሰዎች ተጎድተዋል፣ ወደ 20 የሚሆኑ ሰዎች ሙተዋል ነው እየተባለ ያለው። ስለዚህ ግጭቱ አሁንም አለ ነው እየተባለ ያለው። ስለዚህ በዚህ ጉዳይ ላይ እኛም ጠንክረን መስራት ያለብን፣ ምክንያቱም በቤኒሻንጉል ጉሙዝ አካባቢ ተመሳሳይ ግጭት እንዳይፈጠርና ግጭቱ እየሰፋ መጥቶ በኢትዮጵያም ላይ ሌላ ችግር እንዳይፈጠር መሰራት አለበት የሚለውን መልእክት ለማስተላለፍ ያህል ነው። እንግዲህ ሱዳን አሁንም በአንድ በኩል በተቃውሞ እየተናጠ ነው። በነገራችን ላይ 2015 ላይ ወይም ደግሞ በቀጣዩት ቀናቶች ሱዳን ውስጥ ያለው ተቃውሞ ተጠናክሮ በሚቀጥልበት ሁኔታ ላይ ተነጋግረው ውሳኔዎችን አሳልፈዋል የተቃዋሚ መሪዎች። ተቃውሞች አሁንም አሉ። ስለዚህ ስራ አጥነት ቁጥር እየጨመረ ነው ሱዳን ላይ። ሱዳን ደግሞ እንደ መንግስት አሁን በራሱ እየተመራ ያለ መንግስት አይደለም፣ በግብጽ የሚዘወር መንግስት ነው ያለው የአልቡርሃን መንግስት። ስለዚህ ከኢትዮጵያ ጋር ያላቸው ግንኙነትም ደግሞ እንደዚሁ አሁን ባልነው አይነት በውጥረት ላይ የተሞላ ነው። እነዚህ አይነት ነገሮች እንግዲህ ቀጣናውን ወደ ባሰ ችግር ውስጥ እንዳይከቱት ያስፈራል የሚል እይታ ነው ያለው።
ጥሩ፣ ወደ መጨረሻው ርዕሰ ጉዳይ እንለፍ። የሱዳን ከፍተኛ ቁጥር ያለው ተጨማሪ ጦር ወደ ድንበር እያስጠጋ ነው።
አዎ፣ የሱዳን ጦር ተጨማሪ ኃይል በድንበር አካባቢ እያሰለፈ መሆኑን ነው የተገለጸው። ይህንን አልመሻዱ ሱዳን የተባለው የግብጾች ጋዜጣ ነው፣ ማነው የሱዳን ጋዜጣ ነው የጻፈው። September 6 ትናንት የተሰራ ዜና ነው።
የሱዳን መከላከያ ሰራዊት ከፍተኛ ቁጥር ያለው ተጨማሪ ጦር ከኢትዮጵያ ጋር በሚያዋስነው የድንበር አካባቢዎች እያሰፈረ መሆኑን ምንጮች እየገለጹ ነው ነው የሚለው። አሁን ተጨማሪው ጦር እየሰፈረ ያለው ሀምዳዊት በምትባለዋ የድንበር አካባቢ መሆኑን የሱዳን ወታደራዊ ምንጮች እየገለጹ ነው። በኢትዮጵያና በትግራይ አማጽያን መካከል እየተደረገ ያለው ውጊያ ኢትዮጵያ፣ ሱዳንና ኤርትራ በሚገናኙበት የድንበር አካባቢ መድረሱም ታውቋል። ሀምዳዊት ማለት ሱዳን፣ ኤርትራና ኢትዮጵያ በጋራ የሚዋሰኑበት የድንበር ከተማ መሆኑም ይታወቃል ነው የሚለው። እንግዲህ አሁን በኢትዮጵያና በሱዳን መካከል ያለው ውጥረት ከጊዜ ወደ ጊዜ እየጨመረ መሆኑን በባለፈው የሚዲያ ዳሰሳችን በነበረን ዳሰሳ ላይ በደንብ አድርገን ተመልክተነዋል። ውጥረቱ ከጊዜ ወደ ጊዜ እየጨመረ ነው። የሱዳን መንግስትም ከጊዜ ወደ ጊዜ ነፍስ ያውቃል ብለን ስናስብ፣ ነገር ግን እየባሰ የመጣ ሆኗል። አሁን አንዳንድ እርግጠኛ ያልሆኑ መረጃዎች እንደሚያሳዩት ከሆነ ባለፈው እንደምታውቂው ወደ 649 የሚደርሱ በአብዬ ግዛት ላይ የሰላም ማስከበር ሂደት ላይ የነበሩ ኢትዮጵያውያን የፖለቲካ ጥገኝነት ጠይቀዋል ተብሎ ነበረ። የፖለቲካ ጥገኝነቱንም ደግሞ ተቀብለውታል ነው እየተባለ ያለው። የሱዳን መንግስት ተቀብሎታል። አሁን እዚህ ላይ ግን ጥያቄ የሚነሳው ምንድን ነው? አንደኛ መቀበሉ ምን ማለት ነው? ሁለተኛ ደግሞ አሁን የፖለቲካ ጥገኝነት የጠየቁት በአብዬ ግዛት ብቻ የነበሩ ሳይሆኑ በአሁኑ በኢትዮጵያና በትግራይ አማጽያን መካከል እየተደረገ ባለው ጦርነት ላይ የጦር መሪ የነበሩ አሁን ተሸንፈው፣ በነገራችን ላይ ቡድናቸው እየተበታተነ፣ ጦራቸው እየተበታተነ፣ መሄጃ መድረሻ አጥተው ተከዜ ወንዝ ሁሉ እየገቡ እየሞቱ ያሉ በርካታ የትግራይ፣ በሚያሳዝን ሁኔታ የትግራይ ተዋጊዎች ገና ህጻናት በወንዝ እየተወሰዱ፣ በተከዜ ወንዝ እየተወሰዱ መሆኑን መረጃዎችን እያየን ነውና እየተበታተኑ ነው። ሲበታተኑ ግን የጦር መሪዎች የፖለቲካ ጥገኝነት ጠይቀው የተሰጣቸው አሉ እየተባለ ነው። ይሄ በጣም በጥንቃቄ መታየት ያለበት ጉዳይ ነው። የሱዳን መንግስት ከጊዜ ወደ ጊዜ የተሻለ እርምጃ ይወስዳል ተብሎ ሲታሰብ፣ ነገር ግን አሁን ደግሞ በአዲስ መንገድ የጦር መሪ ናቸው የተባሉትን ሱዳን ውስጥ ገብተው የፖለቲካ ጥገኝነት የሚያገኙ ከሆነ፣ በአዲስ መልክ እንደገና ተደራጅተው የሚወጡበት ሁኔታ ካለ፣ ይሄ ለኢትዮጵያ ሁልጊዜም እረፍት የሚነሳ፣ ኢትዮጵያን ሁልጊዜ ወደ ጦርነት ውስጥ የሚከታት እርምጃ ስለሆነ የሱዳን መንግስት ከእንደዚህ አይነት ስራው እንዲታቀብ የኢትዮጵያ መንግስት መውሰድ ያለበት ነገር ያለ ይመስለኛል። በነገራችን ላይ እነዚህ ሀምዳዊት የምትባለው አካባቢ ላይ የኢትዮጵያ አካባቢ የነበሩ ናቸው። ኢትዮጵያ የህጋዊ ምንድነው የህግ ማስከበር እርምጃ እየወሰደች በነበረበት ጊዜ ሲወሰዱ ምንድነው የወሰደቻቸው ናቸው። ያም ብቻ ሳይሆን ሀምዳዊት የሳምራዊ ቡድን፣ ይሄ አሸባሪ ቡድን በአማራ ላይ ከፍተኛ የሆነ የዘር ማጥፋት ወንጀል አድርገው ማይካድራ ላይ ሲሄዱ እዛ ተደራጅተው እየተቀመጡ ያሉበት አካባቢ እሱ መሆኑ ይታወቃል። እና ሀምዳዊት አካባቢና እዚህ ድንበር አካባቢ ያለውን የሱዳን የጦርነት እንቅስቃሴ፣ የወታደራዊ እንቅስቃሴ የኢትዮጵያ መንግስት seriously መከታተል መቻል አለበት። እንግዲህ እርምጃ መወሰድ ካለበትም እስከ ሱዳን ድንበር ድረስ ገብቶ መወሰድ ካለባቸው የኢትዮጵያ ሉዓላዊነት በላይ የሚሆን ነገር የለም። ከኢትዮጵያ በላይ የሚሆን ነገር የለም። ከኢትዮጵያ ሉዓላዊነት፣ ከኢትዮጵያ ነጻነት በላይ የሚሆን ነገር የለም። በነገራችን ላይ ሁሉም ከዛ በታች ነውና መወሰድ ያለባቸው እርምጃዎች መወሰድ አለባቸው። ምክንያቱም አሁን የሚታየው ነገር ጥሩ ነገር አይመስለኝም። ተዋጊዎች አሁንም ወደ ባለፈው የምታስታውሽ ከሆነ መሳሪያቸውን እየገፈፉ በአንድ አካባቢ እያስቀመጧቸው ነው ተብሎ ነበር። ግን ለኢትዮጵያ መንግስት ሊያስረክቧቸው ይሆን የሚል ጥያቄም ነበረ። ግን አይደለም፣ ለኢትዮጵያ መንግስት ሊያስረክቧቸው አይመስልም። አሁን ባለው ሁኔታ ልክ ከዚህ በፊት እንዳደረጉት ሁሉ ሰብስበው አስታጥቀው አሰልጥነው እንዳመጡብን ሁሉ አሁንም ዳግም በኢትዮጵያ ላይ የሚመዘዝ ካርድ ነው ሊሆን የሚችለው። ወደፊት በኢትዮጵያ ላይ ጫና ለማድረግ እንደ በእኛ የምንለውን የማትሰሙ ከሆነ እነዚህ ሰዎች እኛ ላይ ያሉ እንልክባቸዋለን እየተባለ ዘላለም ሁል ጊዜ በኢትዮጵያ ላይ የሚመዘዝ ካርድ ኢትዮጵያን ዛቻ ወይም ደግሞ ማስፈራሪያ የሚፈጸምበት አጀንዳ መሆን የለበትም። ለአንዴና ለመጨረሻ ጊዜ ይህ ጉዳይ መቋጨት አለበት የሚል አቋም ስላለኝ ነው። ሌላው እንግዲህ ሱዳን የአፍሪካ ሕዝቦች የወዳጅነት ቀን ተከብሯልና ይህም በተመለከተ ትንሽ ሁልጊዜ የሚጋጩ ነገሮች እየገጠሙኝ ስለሆነ ነው። የአፍሪካ ሕዝቦች የወዳጅነት ቀን ተከብሯል ሱዳን ውስጥ። በነገራችን ላይ በየዓመቱ ይከበራል። ባለፈው ዓመት ማስታውሳለሁ መረጃዎችን አምጥተን ለአድማጮቻችን አካፍለን ነበረ። የኢትዮጵያ አምባሳደር በዛን ጊዜም አሁንም ራሳቸው ናቸው፣ አምባሳደር ይበልጣል አእምሮ በፌስቲቫሉ ላይ ተገኝተዋል። በኢትዮጵያና በሱዳን መካከል በተለይ ያለው የህዝብ ለህዝብ ግንኙነት መጠናከር እንዳለበት፣ ሁለቱ ህዝቦች አንድ አይነት ህዝቦች መሆናቸውን፣ በባህል፣ በታሪክ እና በብዙ ነገር ተመሳሳይ ህዝቦች መሆናቸውን አክለው ተናግረዋል ነው የሚለው። ይሄንን ለማጠናከርም ስራ እንደ መሰራት እንዳለበት ተናግረዋል ነው የሚለው። እንግዲህ በነገራችን ላይ እንዲህ አይነት ነገሮች ያው ከሚዲያ ፍጆታ የዘለለ ፋይዳ ስለሌላቸው ነው እንጂ ለበርካታ ዓመት ይከበራል። የአፍሪካ የህዝቦች የፌስቲቫል ቀን ይከበራል ሱዳን ውስጥና ይህንን ከልባቸው ቢሰሩበት ኖሮ ብዙ ስራ ይገኝ ነበር ለማለት ነው። አሁንም ቢሆን አምባሳደር ይበልጣል አእምሮ ተገኝቶ ያስተላለፉት መልእክት እጅግ በጣም ጠቃሚ ነው። በሱዳንና በኢትዮጵያ መካከል ያለው የህዝብ ለህዝብ ግንኙነት እውነት ለመናገር ከፖለቲካ ነጻ ሆነን ስንመለከተው አንድ አይነት ህዝቦች ነን። ተመሳሳይ የሆነ ባህልና ታሪክ ያለን ህዝቦች ነን። ስለዚህ ይሄ ግን መጠናከር መቻል አለበት ለማለት ያህል ነው። ሌላው የናይል ተፋሰስ ሀገራት ለፍትሐዊና ምክንያታዊ አጠቃቀም ላይ ትብብራቸውን እንዲያጠናክሩም ደግሞ አቶ ደመቀ መኮንን ጥሪ አቅርበዋል። ይህን የሆነው ኮንፈረንስ እየተካሄደ ነው በአዲስ አበባ ላይ። በዚህ ኮንፈረንስ ላይ በርካታ የሆኑ ይሄ ስለ ፍትሐዊ እና ምክንያታዊ ውሃ አጠቃቀም ዙሪያ አንድ የሚመክር አንድ ኮንፈረንስ እየተካሄደ ነው። በዚህ ኮንፈረንስ ላይ የኢትዮጵያ ምሁራን የተለያዩ ጥናታዊ ጽሁፎችን ያቀርባሉም ተብሏል። በነገራችን ላይ ብንገኝ ጥሩ ነበር፣ እኛ ይሄ ይመለከተን ነበርና አንዳንድ ጊዜ ኢትዮጵያ አካባቢ የምንመለከታቸው ነገሮች በእንደዚህ አይነት ዙሪያ ማን ነው መገኘት ያለበት፣ የትኛው ጋዜጠኛ ነው ለማን እንትን ነው መቅረብ ያለበት የሚለው ነገር ጥሩ ነው። በነገራችን ላይ ይህን እየተካሄደ ከሆነ በኋላ ነው የተመለከትኩት እንጂ ይሄ ለእኛ ጠቃሚ ነው። ዞሮ ዞሮ ግን እዛ ላይ የቀረቡ ጥናታዊ ጽሁፎች ምን ነበሩ፣ እነማን ተሳተፉ የሚለውን ተከታትለን ወደፊት መረጃዎችን በደንብ አድርገን አጠናክረን ለአድማጮቻችን የምናደርስ ነው የሚሆነው። ለዛሬ የነበረን የሚዲያ ዳሰሳ ይህን ይመስላል። ሀያት።
ጥሩ፣ እጅግ አድርገን እናመሰግናለን። የተወደዳችሁ አድማጮቻችን፣ አብራችሁን ቆይታ ያደረጋችሁ ሁሉ እጅግ አድርገን ነው የምናመሰግነው። አዋሽ 90.7 ኤፍኤምን የሚዲያ ዳሰሳ ፕሮግራማችን ነው እያደመጣችሁ የቆያችሁት። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ አድርገናል። በቴክኒኩ ደግሞ አላሂም ቢተው ተተክቶ እያስተናገደን አብሮን ቆይታ አድርጓል። ሌሎች የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች አሁንም መደመጣቸውን ይቀጥላሉ። መልካም ጊዜ።